አዎ፣ የእዘዝ ዋሴ ዘመድ ነህ፣ ጎንደር ነህ ተብሎ፣ ብአዴን ያስቀመጠ ተብሎ ተገምግሞ የተባረረ ልጅ ነው። በሱ አያገባኝም፣ እኔ በሱ አያገባኝም። ማንችሎት ግን በፈጸመው ነገር የጎጃም ምልክት መሆን የለበትም። የጎጃም አማራ ምልክት መሆን የለበትም። ወንጀለኛ ነው። አዎ፣ አረቄ ጉድ የሚሰራው ሰው ነው። አዎ፣ የአስግራቸው ሴት ያልቃል ተብላችኋል ወይ የተባሉ አረቂያም ሰካራም። አዎ፣ እዋጋዋለሁ፣ እኔ እፋረደዋለሁ፣ እኔ የገባበት እገባለሁ። ተስፋዬ ወልደ ስላሴ እመጣብሃለሁ። ወዳጁ ነህ ከነ ምስጋናው አንድ ዓለም ጋር፣ ከደቡብ ጎንደር ጋር፣ ከፋፍዴን ጋር እንዴት እንደምታገናኘው እሱን እመጣበታለሁ። ከዛ ማነህ? አባ ማን ነው? አያትህ ማን ነው? እናትህ ማናት ስል አገኘሃለሁ ማን እንደሆንክ። አንተ የሌላ ማንነት ይዘህ በአማራ ካባ ተቀምጠህ፣ ወዳጄ ነው የምነግራችሁ ሰው ተስፋዬ ወልደ ስላሴ ማለት። የአማራ ትግል ግን መጥራት አለበት። የትግሬ ዲቃላና የኦሮሞ ዲቃላ በመሪነት ይዞ የሚመራው መሆን የለበትም። አማራ የሆነ እየመራው ይሄዳል። አመጣላል። ወንጀለኛን ከደበቃችሁበት አምጥታችሁ ፎቶ ስለተነሳችሁ የለም። ከመሪው ጀምሮ፣ ከማን ጀምሮ፣ ከአስረስ ጀምሮ፣ ከዘመቻ መምሪያው ጀምሮ፣ ከማርሸት ጀምሮ ስለ ማንችሎት የነገራችሁኝን ነገር ታውቁታላችሁ። ስለዚህ ማንችሎት በሕግ የሚጠየቅ ሰው ነው። በሕግ የሚጠየቅ ሰው ነው። ይህን የምትሉ ሴቶች በተለይ አሁን አልማዝ ባለጭራ የሴት ልጅ እናት ነሽ፣ የሴት ልጅ እናት ነሽ፣ ደግሞም በእግዚአብሔር እጅ የተያዘች እናት ነሽ። አንቺ ጨካኝ እንኳን ብትሆኚ በልጅሽ እንዳትፈርጂ። ስነ ስርዓት። ሕፃን ያላችሁ፣ ሴት ልጆች ያላችሁ፣ በመከላከያ ክስ ይቀርብበት የነበረን ወንጀል ዛሬ አምጥታችሁ ብትደብቁ አልለቅህም። ፈንዳ። ሕፃን ልጅ አለኝ እኔ፣ ሴት ልጅ አለኝ፣ እህት አለኝ፣ እናት አለኝ፣ መወለድ ምናምን ነው። ስለዚህ አምጥታችሁ እናንተ ነገ እንዲህ እንባላለን፣ ማንችሎት ከኛ ያመልጥብናል ምናምን ምናምን ብላችሁ አመጣ። ማንችሎት ጀግና ያደረገው የሞተው ልጅ ነው። አመጧለሁ ታሪኩን እንትላለ። የት ተዋግቶ ነው? የት ተታኩሶ ነው? ማንችሎት የት ነው የተታኮሰው? የተታኮሰውንማ ገደላችሁት። የተታኮሳችሁትማ ሞተ። በላዩ ላይ አምጥታችሁ ሞባይል ይሰርቅ የነበረ ቀማኛውን ላመጥቶ የፋኖ መሪ መሆን ይችላል እንዴ? አይችልም። ስለዚህ የፋኖ መሪ ምን የወታደራዊ አማካሪ ምናምን ብለህ እመጣልሃለሁ። እያንዳንድን እመጣልሃለሁ። እያንዳንድን እመጣልሃለሁ። እበዱ። ዛሬ አጀንዳ እየሰጧችሁ ነው። በደንብ ተወያዩበት። በፎቶ ነው የምመጣው፣ በቪዲዮ ነው የምመጣው። ገጠር ገጠር ውስጥ የተሰራውን ቤቶች አሳያችኋለሁ። የዘመነ እናት ቤት በጥይት ተበጣጥሶ የአሮጊቷ የመሆይ ቤት ጉሮኖ ነው የሚመስለው። የአንዳንዶቹ ደግሞ ገጠር ውስጥ ሪዞርት ነው የሚመስለው። ገንዘቡ የማን ነው? ይሄ ዳያስፖራ ፋኖ ይታገልልኛል እያለ ይልካል፣ ይልካል፣ ይልካል። እነሱ ሴትና ጫት ያሳድዱበታል። 60,000 ብር ሴት ከከተማ ገዝተው የሚያመጡ ጨካኝ አውሬዎች። እነዚህንማ አፈር ከድሜ ነው ማበላቸው። አለ ፋኖ ላይ የሚነሳው ራሱ ፋኖ ነው፣ ህዝቡ ነው። አሁን ከዚህ በኋላ የሚነሳው አባትየውን እኮ እንዴት እንዲህ ታደርጋለህ ብለው ሲሉ ምን ላድርግ እገላለሁ አለኝ። በቃ ያረጋትን አድርጎ እንደሆነው ሆና ትኑር። በቃ ምን ላድርግ ለሌሎቹ ልጆቼ ስል ልኑር ብሎ እድሩን፣ ቤተ ክርስቲያንን፣ ማህበረሰቡን ለምኖ እንዲህ አይነት ጨካኝ በህፃን ልጅ ላይ ያልተገባ ታሪክ የሚፈጽምን ነውረኛ ሰው አምጥተህ ዛሬ ዘመድኩን ማንችሎትን ተናግሯል ብለህ ማምጣት ትችላለህ። ሄኖክ የዱባዩ የዛሬ 2-3 ሳምንት ግጥም አድርጎ ተናግሯል። እኔ ጊዜው እስኪደርስ ነው ጸጥ ምለው። ለእኔ የቀረበልኝ ሪፖርት ሌላ ነው። አሁን ለመዳን ማምጣት በፎቶ ማሸነፍ የለም፣ በፎቶ ማሸነፍ የለም። ገና እመጣበታለሁ፣ ገና እመጣበታለሁ። እስከ መስከረም ነው የምቆየው። የፋኖ መሪዎች የሞቱትን እነ አስረስ የወረሱትን፣ እነ አስረስ የበሉትን አመጧል። ከነ document ኡ ከነ መረጃው አመጣዋለሁ፣ አመጣዋለሁ፣ አመጣዋለሁ። ስለዚህ የማይተችበት ምክንያት የለም። እና አሁን በጣም ነው ያሳቃችሁኝ። ማንችሎትን አምጥታችሁ እንትን አድርጋችሁ እንደዚህ አድርጌያለሁ። ዘመነ ደግሞ በአርበኛ ዘመነ ካሴ የሚሰራው እኮ ደግሞ ተመልከቱት፣ በዘመነ ካሴ ነው። በቃ ማህተሙ የሚወጣው በዘመነ ካሴ። ከዛ አንዱ ዛሬ ምን አለ? የአማራ ፋኖ በጎጃም በቃ ድርጅቱ አሰራሩን አስተካክሎ letter heading ኡ ማህተሙ እንትንትስየው ምናምን ያለ ሌባ የት እንደሚሰራ መቻጣ ነውና ነው። ኡጋንዳ የሸሸው ብር መምጣት አለበት። አዳሜ ለአማራ ፋኖ ብሎ ይልካል። አዳሜ ሚስትና ልጆቹን ዘመዶቹን ወደ ኡጋንዳ ይልካል። ኡጋንዳ በቀደም የገብርኤል ዕለት አላያችሁ? ኤርትራና ኢትዮጵያውያን ጎጃሜና ጎንደሬ ነው የሄደው። እዛ ውርር አድርጎ እዛ የሚርመሰመሰው ጎጃምና የጎንደር squad ነው። የአገው ሸንጎ ነው የሚርመሰመሰው። አዲስ አበባ አስኮ ገብርኤል እንኳን እንደዛ ሰው አይበዛም። ግቢ ገብርኤልማ ሰው የለውም። አሁን ግቢ ገብርኤል ሰው የለውም፣ ሰው የለውም። ኡጋንዳ ገብርኤል ያለው ህዝብ አላያችሁ? አላያችሁ? አዳሜ ለፋኖ እያለ ይሰጣል። የፋኖ ጎረምሳ ሁሉ ጫካ ቁጭ ብሎ ከከተማ ሴት እያስመጣ እየተኛ ሌላ ስራ ይሰራል። እኔማ ይሄ መቅረት የለበትም። ስለዚህ በደንብ የአማራ ፋኖ በጎጃም መመርመር አለበት። ህገወጥ ግድያ ቆሟል። አሁን እኔ ጎጃም ከገባ በኋላ ህገወጥ ግድያ ቆሟል። መምህራንን መግደል ቆሟል። መዝረፍ ቆሟል። ቆሟል። መዝረፍ ቆሟል። አሁን አመራር ለውጥ እያደረጉ ነው። አስረስ ማሬ፣ አስረስ ማሬ ለፍርድ ካልቀረበ የአማራ ፋኖ በጎጃም አይስተካከልም፣ አይስተካከልም፣ አይስተካከልም። ነገርኳችሁ። አሁን አስረስ ማረ እንትናም ደውሎለት አያውቅም። ማነው ስሙ? ከኔ ጋር ካላተመው በኋላ መሳይ መኮንን ደውሎለት አያውቅም። አስረስ ማረ ከዘውዱ ማን ነው ሞገስ ዘውዱ ከኦነጉ ጋር 24 ሰዓት ቁጭ ብሎ ማውራት የለም። አስረስ ማረ ፌስቡክ ላይ ማስታወክ ማቀረሸቱ ቀርቷል። አስረስ ማረ አሁን እንትናን የዋህነት ይሁን ጅልነት አላቅም፣ ዘመነ ካሴን ፊት ፊት እያመጣ ፎቶ እየለጠፈ አቅጣጫ ያለበትን ቦታ እያሳየ ለመቺ እያመቻቸው ነው። አስሬ ፎቶውን ጫካ ውስጥ ተቀምጦ የሆነ ምናምን በፎቶ በፎቶ የለም። ወንድ ከሆንክ ተዋግተህ፣ ወንድ ከሆንክ ከከተማ ሸሽተህ ወረዳ ከወረዳ ቀበሌ፣ ዞን ከዞን ወረዳ ከዞን ወረዳ ከቀበሌ ከቀበሌ ጫካ ተቀምጠህ እዛ እንደዚህ እንትን ላይ ተቀምጠህ መነጽር አድርገህ ምናምን አለ። የፎቶ ፖለቲካ አይደለም አማራ የሚፈልገው። አማራ በካምፕ የገባ እንደ ሳሚ ባለድል፣ እንደ ጎንደሮች፣ እንደ ምሬ ወዳጆ፣ እንደ ሸዋ ፋኖች ካምፕ የገባ ወታደራዊ ዲሲፕሊን ያለው እንጂ ከተማ ቁጭ ብሎ pool የሚጫወት፣ በቀን ሶስት ሴት አራት ሴት ይዞ የሚተኛ ወራዳ አይደለም። ጭስ አባይ እኮ ስብሰባ ጠርቶ ለጥይት ገንዘብ አውጡ ሲላቸው ማንችሎት ምን አሉት? ካህኑ ተነስተው እንዴ የእናንተ ጥይት ከወገብ በታች እኮ ነው የሚመታው፣ ሴት ብቻ ነው የሚመታው። የድሮ ወታደር ጫካ ገብቶ በረሃ ገብቶ ነው የሚዋጋው። እናንተ ከኛ እኩል እዚህ ቢራ ውስኪያችሁን እየጠጣችሁ ሴቶቻችንን ልጆቻችንን ጨረሳችሁ፣ ወራዶች። እንዲህ አይነት ወራዳ ተሸክመህ ነው የምታሸንፈው? አታሸንፍም። እነግርሃለሁ፣ አታሸንፍም። መከላከያ የሚከሰስበት፣ ህወሓት የሚከሰስበት ነውረኛ ተግባር በአማራ ህዝብ ላይ ፈጽመህ አትችልም። አዎ፣ የአማራ ፋኖ በጎጃም ተቋሙ በደም የተገነባ ነው። ተቋሙ በወጣቶች ሞት የተገነባ ነው። አሁን ያለው አመራር ለፍርድ ትቀርብና የምትጠየቅ ትጠየቅና ተቋሙ ይቀጥላል እንጂ ሌባ ተሸክሞ መሄድ የለበትም። ምን አባት አመጣለህ? ይሄ የሚጮኸው በትዊተር በቲክቶክ በምናምን የሚጮኸው ገና ጓደኞቹ friend ኦቹ ስልጣን ይዘው የክልሉን መንግስት ይዘው ከዛ በኋላ የክልሉ መንግስት ሲሆኑ እነሱ ከስጋ ቆራጭነት ከሩዋንዳ pool ቤት ከምናምን ተመልሰው መጥተው ባለስልጣን ሊሆኑ ብሎ ነገር የለም፣ ብሎ ነገር የለም። ሌባ ሁላ፣ ሌባ ሁላ ሪፎርም ያደርጋል፣ ታድሶ ያደርጋል፣ ለውጥ ያመጣል። አሁን አላያችሁም? እከሌ ይሾመናል፣ እከሌን አውርደናል፣ እከሌ ብር የሰረቀ ነው፣ እከሌ እንትን የነበረ። ገና ምን አይተህ፣ ገና ምን አይተህ፣ ገና ምን አይተህ አሳያለሁ። ዋናው ይሄ ነው። ዋናው ገና እንትን የሚባል ነገር ነው። የአማራ ፋኖ የዚህ የአሻንጉሊት ስብስብ ዝም ብለን የምናየው ነገር አይደለም እና ምንድን ነው ችግሩ የምትሉ ሰዎች አሉ። እና ምንድን ነው ብዙዎቻችሁ ጠይቁኛላችሁ። የአማራ ፋኖ በጎጃም የጨነገፈበት ምክንያት ምንድን ነው? ለምንድን ነው ከሸዋ፣ ከወሎ፣ ከጎንደር ጋር አንድ መሆን ያቃተው? ምክንያቱ ምንድን ነው ሲባል ይሄን እናደርጋለን ማለት ነው። የኔን research፣ የኔን ጥናት፣ የኔን ውይይት መርጦ ለማርያም፣ ዲማ ጊዮርጊስ፣ ደንበጫ፣ አገው ምድር፣ የፍኖተ ሰላም፣ ባህር ዳር፣ ዘጌ ምናምን ሄጄ አጥንቼ ጨምቄ ያመጣሁትን ነገር እነግራችኋለሁ ማለት ነው። ስለዚህ 4 ሚሊዮን ቶሎ ብሎ tap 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 4 ሚሊዮን ቅረጹ። የምትቀሩ ሰዎች፣ ዋና አቧራዎች አሁን ይሄን ቅረጹ። አንድ ሳምንት ትበሉበታላችሁ። አንድ ሳምንት ቲክቶክ ከተዘጋ በምን እንደምትመጡ አላቅም። ዛሬ ትጀምሩና ነገም ትውሉበታላችሁ። ተነገ ወዲያም እንትን በሉት፣ እንትን በሉት፣ ግድ የለም ቶሎ በሉ። Tap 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 tap። ውጭ ያላችሁ ደግሞ ገባ ገባ፣ ውጭ ያላችሁ ገባ ገባ። አሁን በጣም የሚገርም ነገር ስለምነግራችሁ ገባ ገባ ትላላችሁ ማለት ነው። ገባ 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 ትላላችሁ። የእኔን research ካልጣማችሁ እንትን ማለት ትችላላችሁ። እስከዚህ tap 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 1 ሚሊዮን ማስገባት አለባችሁ።
We fly many flags, so you can send many.
ቶሎ በሉ፣ ቶሎ በሉ። Tap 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 tap። ዝም ብላ አይደለም ግባ። አንቺ እዚህ ቁጭ ያልሽው ለወሬ አይደል ነው የመጣችው? ገባ። አዎ፣ 6000 ሙሉ፣ 6000 ሙሉ፣ 6000። ዛሬ እኔ ኮፍያ ምናምን አልፈልግም፣ አልፈልግም። ምንም የምፈልገው ነገር የለም። ገባ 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 ገባ። ውጭ ያላችሁ ገባ። እንግዲህ አሁን የጎጃም ሌባ ስድብ ያንዳንዱን እንትን እንላለን። እስከዛ ድረስ ግን Copy link 100,000፣ 100,000፣ 100,000። ጎጃሞች ትንሽ ቸብ ቸብ እያደረጋችሁ።